ጤና ይስጥልን። ዛሬ ካዘጋጀናቸው መረጃዎች በነዳጅ የሚሰሩ ተሽከርካሪዎች ወደ ሀገር ውስጥ እንዲገቡ ሊደረግ ነው። በተጨማሪም ጠቅላይ ሚኒስትሩም ተጠይቀዋል፣ ትሰሙታላችሁ። ሌላው ደግሞ ለኢትዮጵያ ታግዶ የነበረው የቪዛ አገልግሎት በቅርቡ እንደሚጀምር ተነግሯል። የደሞዝ ጭማሪም መጽደቁ ተሰምቷል። ሁሉንም በዝርዝር ትሰማላችሁ። በተጨማሪም አዲስ የገንዘብ መላላኪያ ይፋ መደረጉ ተሰምቷል። እንዲሁም በርካታ መምህራንም ከስራ ገበታቸው መታገዳቸው ተሰምቷል። እነዚህን እንዲሁም ሌሎች መረጃዎችን አብራችሁ ስትቆዩ ትሰማላችሁ። ወደ መረጃው። ጤና ይስጥልን። ዛሬ ካሰባሰብናቸው መረጃዎች ቀዳሚ ያደረግነው ዝርዝር መረጃ በነዳጅ የሚሰሩ ተሽከርካሪ መኪኖች ወደ ኢትዮጵያ እንዲገቡ ለጠቅላይ ሚኒስትር ዶክተር አብይ አህመድ ደብዳቤ መላኩን የተሰማው። ታዲያ እነዚህ ተሽከርካሪዎች የአፍሪካ ሕብረት ኮሚሽን ሊቀመንበር ሙሳ ፋኪ የኢትዮጵያ መንግስት ጅቡቲ ወደብና ጉምሩክ ላይ የያዛቸውን በነዳጅ የሚሰሩ የብረት ተሽከርካሪዎች እንዲለቅ ለጠቅላይ ሚኒስትር አብይና ለውጭ ጉዳይ ሚኒስትር ደብዳቤ መጻፋቸውን ሪፖርተር ዘግቧል። ፋቂ ተሽከርካሪዎቹ ወደብ ወይም ጉምሩክ የደረሱት መንግስት በነዳጅ በሚሰሩ ተሽከርካሪዎች ላይ እገዳ ከመጣሉ በፊት መግለጣቸውን ዘገባው አመላክቷል። ፋኪ ኢትዮጵያ ከህብረቱ ጋር የገባችውን ስምምነት በማክበር ለችግሩ መፍትሄ እንድትሰጥ ለወራት ውጭ ጉዳይ ሚኒስትርን ቢጠይቁም መፍትሄ እንዳላገኙ በደብዳቤያቸው ላይ ጠቅሰዋል ነው የተባለው። ተሽከርካሪዎቹ በቶሎ ካልተለቀቁ በኮሚሽኑና ሰራተኞች ስራ ላይ ትልቅ እንቅፋት እንደሚፈጥር ፋኪ መግለጣቸው በዘገባው ላይ ተጠቅሷል። ሌላው ደግሞ ኢትዮጵያ በ2016 መጨረሻው ወራት ላይ ተግባራዊ ያደረገችው የማክሮ ኢኮኖሚ ትግበራ በርካታ ዜጎችን የኑሮ ውድነት ፈተና ላይ እንደጣላቸው እየተነገረ ነው። በሀገሪቱ ውስጥ የሚገኙ የኢኮኖሚክስ ባለሙያዎች እንደሚሉት በየቀኑ የኢትዮጵያ ብር የመግዛት አቅሙ መዳከሙን ቀጥሏል። ይህ ደግሞ ላለፉት 5 ዓመታት ደሞዝ ያልተጨመረለት የመንግስት ሰራተኛው እንዲሁም ሌላው በዝቅተኛ የኑሮ ደረጃ የሚገኘው ማህበረሰብ ችግር ላይ ሊወድቅ እንደሚችል አስጊም ነው ብለዋል። ታዲያ የኢትዮጵያ ብር የመዳከም ሁኔታ በየቀኑ እየጨመረ ባለበት በዚህ ሁኔታ መንግስት በራሱ መስሪያ ቤቶች እንዲሁም በተለያዩ ምርቶችና አገልግሎቶች ላይ ከፍተኛ የተባለ የዋጋ ጭማሪ ማድረጉም ምን የሚሉት ነው ሲሉም አንዳንድ ኢኮኖሚ ባለሙያዎችም እየገለጹ ይገኛሉ። ታዲያ በአዲስ አበባ ውስጥም አልፎ አልፎ በተለያዩ ምርቶች ላይ እንዲሁም አስፈላጊና ወሳኝ ለሆኑ ነገሮች ላይ የዋጋ ጭማሪው በየቀኑ እየቀጠለ መሆኑን የተለያዩ ባለሙያዎች እየገለጹ ነው። እንዲሁም እነ ሙሴ ሰሙን በርካታ መረጃዎችን በማንሳት ነው እየጠቀሱት ያለው። የኢትዮጵያ ብር የመግዛት አቅሙ በዚህ ከቀጠለና በየቀኑ እየተዳከመ ከሄደ ለዜጎች ፈተና ነውም ሲሉ በርካቶች እየገለጹ ይገኛሉ። ሌላኛው መረጃችን ደግሞ ተቋርጦ የነበረው የቪዛ አገልግሎት ለኢትዮጵያውያን ድጋሚ ሊሰጥ ነው ተብሏል። የህንድ ኤምባሲ የሕክምና ቪዛ መስጠት ያቆመው ሐሰተኛ መረጃዎች እየቀረቡለት በመሆኑ ነው ተብሏል። በኢትዮጵያ የሚገኘው የህንድ ኤምባሲ ለዓመታት ሲሰጠው የነበረውን የሕክምና ቪዛ መስጠት ያቆመው አመልካቾች ሐሰተኛ ማስረጃ እያቀረቡ በመሆኑ ለሕክምና ከሄዱ በኋላም በዛው ወደ ሌላ ሀገር እየሄዱ በመሆኑ ነው ተብሏል። ኤምባሲው በዚህ ጉዳይ በግልጽ መረጃ ያልሰጠ ቢሆንም የካፒታል ምንጮች ግን እንደተናገሩት ከቅርብ ሳምንታት በፊት የተቋረጠው የቪዛ መስጠት አገልግሎት በጊዜያዊነት ለመጀመር እንደታሰበ አስረድተዋል። እነዚህ ምንጮች እንደገለጹት ከዚህ ቀደም ቪዛ አመልካቾች በቀጥታ ከኤምባሲው ጋር የሚያገናኛቸው ቢሆንም በቅርቡ ግን ይህንን በማስቀረት በኤምባሲው በህጋዊነት የተቋቋመው አንድ በቦሌ ክፍለ ከተማ ወረዳ የሚገኝ ኤጀንሲ ቢሮ በአመራሮች እንዲዘጋም ተደርጓል ነው የተባለው። ቪዛ ለመስጠት በሚል ምክንያት በህገወጥ የተቋቋሙ በርካታ ኤጀንሲዎችም አሉ። ይሁን እንጂም በህጋዊነት የሚታወቀውና በኤምባሲው እውቅና የተሰጠው አንድ ብቻ ነው። እሱም ቢሆን በተለምዶ ቦሌ ሚካኤል ተብሎ የሚጠራው አካባቢ የሚገኝ ሲሆን በወረዳው አመራሮች ባልታወቀ ምክንያት እንዲዘጋም ተደርጓል ነው ያሉት። የሕክምና ቪዛ ተቀባዩ ሕክምናን ለማግኘት ወደ ህንድ ሀገር እንዲገባ የሚያደርግ የቪዛ አይነት ሲሆን ከመላው ዓለም የመጡ ብዙ ታማሚዎች ወደ ውጭ ሀገራት ሕክምናን ለመቀበልም ይጓዛሉ። የሕክምና ቪዛዎችን አብዛኛው ጊዜ የሕክምናውን ጊዜ ለመሸፈን ለአጭር ጊዜ ቆይታዎች ይፈቅዳሉ። ይሁን እንጂ በርካታ ኢትዮጵያውያን ህንድ ለሕክምና ሄደው ሕክምናውን ከጀመሩ በኋላ ክፍያ የማይከፍሉ አሉ።
በዛውም የሚቀሩ እንዲሁም ወደ ተለያዩ ሀገሮችም የሚሸጋገሩ አሉ ሲል ኤምባሲው አሳውቋል። የገንዘብ ሚኒስትር አህመድ ሽዴም ከመስከረም ወር 2017 ዓ.ም ጀምሮ የሚጨመር ደሞዝ በካቢኔ መጽደቁን አሳውቀዋል። የደሞዝ ጭማሪ ዝርዝሩም በቅርቡ በሲቪል ሰርቪስ ኮሚሽን በኩል ይፋ ይደረጋልም ብለዋል። ዝቅተኛ ገቢ ያላቸውን ትኩረት ያደረገም የተወሰነ የደሞዝ ጭማሪ መደረጉንም አመላክቷል። አቶ አህመድ የተወሰነ የደሞዝ ጭማሪ ለኑሮ ድጎማ ጭምር እንዲሆን ታሳቢ ተደርጎም በካቢኔ ጸድቋል። ከመስከረም ወር ጀምሮም ታሳቢ ይደረጋል ብለዋል። የደሞዝ ጭማሪው ከ91 እስከ 92 ቢሊዮን ብር መካከል ተጨማሪ በጀት የሚጠይቅም ሆኗል ብለዋል። በነባሩ በጀት የተወሰነ መግባቱን በተጨማሪ በጀትነትም የሚታወጅ መኖሩን ጠቁመዋል። ሲቪል ሰርቫንቱ አጠቃላይ የመንግስት ሰራተኛው በሁሉም መስክ በጸጥታም በሌሎችም ዘርፍ ያሉትን የኑሮ ጫና ለመቋቋም የሚያስችለውን ድጋፍ ለማድረግ መንግስት በከፍተኛ ቁርጠኝነት ተግባቦት ነው ሲሉም አቶ አህመድ ተናግረዋል። ባለፉት 2 ወራት የኢንፍሌሽን አፈጻጸም በሚታይበት ጊዜም እንደተሰጋው አይደለም፣ የተረጋጋ የዋጋ ሁኔታ ነው ያለው። የተወሰነ ጭማሪ በአንዳንድ እቃዎች ላይ እንጂ በአብዛኛው የተረጋጋ ሁኔታ ነው ያለውም ብለዋል። እንደዛም ሆኖ የደሞዝ ጭማሪው እጅግ አስፈላጊ ስለሆነም የሰራተኛውን ቋሚ ደሞዝተኛ ገቢ ያለውን ዝቅተኛውን ትኩረት አድርገን የዝቅተኛውን በጣም ከፍተኛም ጭማሪ አድርገን የላይኛውን ዝቅተኛ ጭማሪ አድርገን ነው የተሰራው ሲሉም ዝርዝሩም በቅርቡ በሲቪል ሰርቪስ ኮሚሽን በኩል ይፋ ይደረጋል ሲሉም ተደምጠዋል። ሌላኛው መረጃ ደግሞ ብሔራዊ ባንክ ለውጭ ምንዛሬ ገበያ 175 ሚሊዮን ዶላር መመደቡንና ለነዳጅ ማስገቢያም የውጭ ምንዛሬ እንደሚሸጥ አስታውቋል። ገንዘቡ የኢትዮጵያ ነዳጅ አቅራቢ ድርጅት በተያዘው ዓመት ለነዳጅ ግዢ ክፍያ እንዲያውለው የተያዘው እቅድ አካል እንደሆነና እንደ ሁኔታው ለነዳጅ መግዣ ድጎማ ደረጃ በደረጃ የውጭ ምንዛሬ ማቅረቡን እንደሚቀጥል ባንኩ ገልጿል። የባንኩ ገዥ ማሞ ምህረቱ መንግስት የውጭ ምንዛሬ ፖሊሲው ገበያ መር እንዲሆን ከወሰነ ወዲህ የባንኩ የውጭ ምንዛሬ ክምችት ከፍተኛ እድገት ማሳየቱንም ተናግረዋል። ቀጣዩ መረጃችን ደግሞ እጅግ ፈጣን፣ አስተማማኝና አይደለም ለኢትዮጵያ ለአፍሪካ የመጀመሪያው ነው የተባለው የገንዘብ መላላኪያ system በኦሮሚያ ህብረት ስራ ባንክ በኩል ይፋ ተደርጓል። በውጭ ሀገራት የሚኖሩ ኢትዮጵያውያን የውጭ ምንዛሬ ወደ ኢትዮጵያ ሲልኩ በአነስተኛ የመላኪያ ዋጋና በሰከንዶች ገንዘቡ ለተላከለት ደንበኛም እንዲደርስ የሚያስችል አዲስ ቴክኖሎጂ አሰናድቻለሁ ሲል የኦሮሚያ ህብረት ስራ ባንክም ተናግሯል። በኢትዮጵያ የመጀመሪያው የሆነው በአነስተኛ የመላኪያ ዋጋና በቅጽበት ለተቀባይ እንዲደርስ በ blockchain ቴክኖሎጂም የታገዘ የ remittance ወይም የሐዋላ አገልግሎት ለመስጠት ዝግጅቴን ጨርሻለሁ፣ ወደ ስራም ገብቻለሁ ብሏል። ባንኩ አገልግሎቱን የሚሰጠው በዓለም አቀፍ ደረጃ በአካታች ፋይናንስና ማህበራዊ ተሳትፎ ላይ ከሚሰራው NFTF ግብረሰናይ ድርጅት ጋር በጋራ በመሆን ነው የተባለ ሲሆን ወጪ ቆጣቢ፣ ቀላልና ተደራሽም ነው ተብሏል። በአፍሪካ ቴክኖሎጂውን መጠቀም የጀመረው የመጀመሪያው ባንክ ነው የተባለው የኦሮሚያ ህብረት ስራ ባንክ ከዚህ ቀደም በሐዋላ አገልግሎት አሰጣጥ ላይ የሚስተዋለውን ችግር ይፈታል ተብሎም ታምኖበታል። ከዚህ በፊት በሐዋላ ከውጭ የሚላከውን የገንዘብ መጠን ከፍተኛ ገንዘብ ካልሆነ መላክ እንደማይቻል የተነገረም ሲሆን አሁን ባንኩ ወደ ስራ ያስገባው ቴክኖሎጂ ግን ከ1 ዶላር ጀምሮ መላክ የሚያስችል ነው ተብሏል። በኢትዮጵያ ዲያስፖራዎች አነስተኛ ከሆነም የገንዘብ መጠን እስከ ከፍተኛ ፈንድ በተመጣጣኝ ክፍያም ከ3 ሰከንድ ባልበለጠ ጊዜም ለተጠቃሚው እንዲደርስ የሚያደርግ ነው የተባለለት በ blockchain ቴክኖሎጂ የታገዘ የ remittance ወይም የሐዋላ አገልግሎት ከ remittance መላኪያ ክፍያ ከፍተኛ መሆኑ ጋር በተገናኘም ገንዘብ መላክ ላይ የነበረውንም ውስንነት ያስቀራል። በተጨማሪም በክፍያ መወደድ ገንዘቡ የተላከለት ደንበኛ ጋር በአጭር ጊዜ አለመድረሱና ሌሎችም ችግሮች ታክለውበት የኢትዮጵያ ዲያስፖራዎች በጥቁር ገበያ ዶላር ይልካሉ የተባለ ሲሆን ቴክኖሎጂው ወደ ስራ ሲገባ ግን ይህን ሁሉ ችግር ይፈታል ተብሎም ተስፋ ተጥሎበታል ተብሏል። ወደ ቀጣዩ መረጃ ስናምራ ደግሞ የጅግጅጋ ዩኒቨርሲቲ ከ300 በላይ መምህራኖችን ማገዱ ተሰምቷል። የሁለተኛ ዲግሪ የሌላቸው ከ300 በላይ መምህራን በዚህ ዓመት ማስተማር አይችሉም ሲል ነው የገለጸው። ጅግጅጋ ዩኒቨርሲቲ ከተቀጠሩ ከ5 ዓመት በላይ የሆናቸውና የሁለተኛ ዲግሪ የሌላቸው ከ300 በላይ መምህራን በ2017 ዓ.ም የትምህርት ዘመን ምንም አይነት ኮርስ እንዳይሰጡ ውሳኔ ማሳለፉን አስታውቋል። የዩኒቨርሲቲው አካዳሚ ጉዳዮች ምክትል ፕሬዚዳንት ዶክተር አብዲ አህመድ ጅግጅጋ ዩኒቨርሲቲ ከ1400 መምህራን በላይ እንዳሉት ከነዚህ ውስጥም 800 ገደማው የሁለተኛ ዲግሪ እንዳላቸው ጠቁሟል። ከአጠቃላይ መምህራን ውስጥ 350 ያህሉ የመጀመሪያ ዲግሪ ብቻ ያላቸው ናቸው ብሏል። ሁለተኛ ዲግሪ ትምህርታቸውን ያጠናቀቁና እየተከታተሉ ያሉ መምህራን እንዳሉም የገለጹት ምክትል ፕሬዚዳንቱም አንዳንዶቹ ለመማር ፈቃደኛ ያልሆኑ ግን እዚያው በዩኒቨርሲቲ ውስጥ የቀጠሉ ናቸውም ብለዋል።